አዲስ ንስር ስፖርት።
ሰላም ጤና ይስጥልን፣ እንደምን ውላችኋል የተወዳጁ ተከታታዮቻችን፣ ከአዲስ ንስር ሚዲያ የዕለቱን ስፖርታዊ መረጃዎች ይዘን ቀርበናል። እስከ ፍጻሜው ድረስ እንድትከታተሉን በአክብሮት እንጋብዛችኋለን። በቀዳሚነት የአትሌቲክስ መረጃዎችን ወደ እናንተ እናደርሳለን። ኢትዮጵያውያን አትሌቶች በተለያዩ ሀገራት በተደረጉ የአትሌቲክስ ውድድሮች ላይ አሸንፈዋል። የቦስተን ማራቶን በዛሬው ዕለት ተከናውኖ ኢትዮጵያውያን አትሌቶች በተለይ በወንዶቹ ድል አስመዝግበዋል። አንደኛ የሆነው ሲሳይ ለማ ነው። የገባበት ሰዓትም 2:06:17 ሆኗል። ሁለተኛ የሆነው ደግሞ መሐመድ ኢሳ ሲሆን መሐመድ ኢሳ የገባበት ጊዜም 2:06:58 ሆኖ ተመዝግቧል። ኬንያዊው አትሌት ኤቫንስ ቸቤት ደግሞ ሶስተኛ በመሆን ውድድሩን አጠናቋል። ተጠባቂውን የቦስተን ማራቶን የገባበት ጊዜም 2:07:22 ሆኗል። በሴቶቹ የአምናዋ አሸናፊ ሄለን ኦቢሪ ዘንድሮም ደግመዋለች። አንደኛ በመሆን ውድድሩን አጠናቃለች። በነገራችን ላይ ከአንደኛ እስከ ሶስተኛ በመሆን ውድድሩን ያጠናቀቁት በሴቶቹ ኬንያውያን አትሌቶች ናቸው። ሄለን ኦቢሪ አንደኛ ስትሆን የገባችበት ጊዜ 2 ሰዓት ከ22 ደቂቃ ከ37 ሰከንድ ሆኗል። ሌላኛዋ ኬንያዊት አትሌት ሻሮን ሎኬዲ በተወሰኑ ሰከንዶች ብቻ ዘግይታ ሁለተኛ ሆና አጠናቃለች። ኤድና ኪፕላጋት ደግሞ ታዋቂዋ ኬንያዊት አትሌት 2:23:21 በሆነ ጊዜ ሶስተኛ ሆና ውድድሩን አጠናቃለች። ትላንት የሮተርዳም ማራቶን ኔዘርላንድ ላይ ተከናውኖ ነበር። በዚህ ውድድር ላይ ኢትዮጵያውያን አትሌቶች ያስመዘገቧቸውን ውጤቶች እንገልጻለን። በተለይ በሴቶቹ አንደኛ በመሆን ያሸነፈችው ኢትዮጵያዊት አትሌት ነች፣ እሸቴ በከሪ። አንደኛ ሆና ስታጠናቅቅ የገባችበት ሰዓትም 2 ሰዓት ከ19 ከ30 ሰከንድ ሆኖ ተመዝግቧል። በወንዶቹ አንደኛ የሆነው ኔዘርላንዳዊ አትሌት ነው። በትውልድ ኔዘርላንዳዊ ማለት ነው፣ አብዲ ነጋዬ በትውልድ ኢትዮጵያዊ ነው። ሁለተኛ የሆነው ኢትዮጵያዊ አትሌት ነው፣ አምደ ወርቅ ዋለልኝ። አምደ ወርቅ የገባበት ሰዓት አንደኛ ከገባው ከአብዲ ነጋዬ በ5 ሰከንድ ብቻ የዘገየ ነው። አምደ ወርቅ የገባበት ሰዓት በነገራችን ላይ ከ2 ሰዓት ከ05 ደቂቃ በታች ነው። 2 ሰዓት ከ04 ከ50 ነው የገባው። በጣም ፈጣን የሚባል ሰዓት ነው ለማራቶን። ሶስተኛ የሆነው ደግሞ ብርሃኑ ለገሰ ነው። ሌላኛው ኢትዮጵያዊ አትሌት 2:05 ከ16 የገባበት ሰዓት ነው። ሌላው በቻይና የተካሄደ የማራቶን ውድድር አለ፣ የሻን ማራቶን። በዚህ ውድድርም ኢትዮጵያውያን አትሌቶች አሸንፈዋል። በወንዶቹ ሙለታ ደይሳ አንደኛ ሆኖ ሲያጠናቅቅ የገባበት ሰዓት 2:23:55 ነው። በጣም የዘገየ የሚባል ሰዓት ነው ለወንዶቹ። የሴቶቹ ደግሞ ከዚህም በላይ ነው። በሴቶቹ ሀዊ መገርሳ ነች አንደኛ ሆና ያጠናቀቀችው። የገባችበት ሰዓት ደግሞ 2:47:32 ነው። ሌላው የግማሽ ማራቶን ውድድሮችም ነበሩ። በፖላንድ የፖዝናን ግማሽ ማራቶን ውድድር ተከናውኖ ነበር። በወንዶቹ ደበበ ተካ ኢትዮጵያዊ አትሌት አንደኛ በመሆን ውድድሩን አጠናቋል። የገባበት ሰዓትም 1 ሰዓት ከ01 ከ37 ሆኗል። ሁለተኛ የሆነው ቪንሴንት ኪቤት የተባለ ኬንያዊ አትሌት ነው። በ2 ሰከንዶች ብቻ ነው የዘገየው ቪንሴንት ኪቤት። ኤልቪስ ታባራች የተባለ አትሌት ደግሞ 1:02 ከ01 በሆነ ሰዓት በመግባት ሶስተኛ ሆኖ አጠናቋል። በሴቶቹ ኢትዮጵያዊቷ መስከረም ሞላ ነች ያሸነፈችው። 1 ሰዓት ከ09 ከ22 የገባችበት ሰዓት ነው። ሁለተኛ የሚሆነችው ኢትዮጵያዊት አትሌት ነች፣ ረዴት ዳንኤል ትባላለች። 1:09 ከ29 በ7 ሰከንዶች የዘገየ ነው። ሁለተኛ ሆና አጠናቃለች። ኬንያዊቷ ጁዲት ኬንግ ደግሞ ሶስተኛ በመሆን ውድድሩን ጨርሳለች። በጣሊያን በተካሄደ የግማሽ ማራቶን ውድድር ደግሞ የጂኖቫ half ማራቶን ውድድር ላይ በወንዶቹ ስንታየው ድንቄሳ አንደኛ በመሆን አጠናቋል። የገባበት ሰዓትም 1:05 ከ08 ነው። ጊሼ አብዲ ደግሞ ሁለተኛ ሲሆን 1:05 ከ11 የገባበት ሰዓት ነው። ኬንያዊው አትሌት ሳይመን መዋንጊ ሶስተኛ ሆኖ አጠናቋል። በሴቶቹ ኢትዮጵያዊቱ አትሌት ሀጀር ካሳይ አንደኛ በመሆን ውድድሩን አጠናቃለች። የገባችበት ጊዜም 1 ሰዓት ከ17 ከ24 ሆኗል ማለት ነው። ሌላው አሜሪካ ቦስተን ላይ የተከናወነው የ5 ኪሎ ሜትር የሩጫ ውድድር ነው። በተለይ በሴቶቹ ኢትዮጵያዊቱ አትሌት አሸንፋለች። ፎቴን ተስፋይ አንደኛ ሆና ስታጠናቅቅ የገባችበት ሰዓትም 14 ከ 45 ሆኖ ተመዝግቧል። ኢማኩሌት ሳንያንጎ ኬንያዊት አትሌት ነች። 14:59 በሆነ ሰዓት ሁለተኛውን አጠናቃለች። ሌላይቷ ኬንያዊት ኤስተር ጊታሂ ሶስተኛ በመሆን ውድድሩን ያጠናቀቀች አትሌት ናት። ከአትሌቲክስ ዜናዎች ስንወጣ ወደ እግር ኳስ እንመለሳለን። የኢትዮጵያ ከ20 ዓመት በታች የፕሪምየር ሊግ ጨዋታዎች እየተከናወኑ ይገኛሉ። የእነሱን ውጤቶች እናያለን። የ19ኛ ሳምንት የምድብ ሀ ዛሬ የተከናወኑ ጨዋታዎች ነበሩ። አዳማ ከተማ አዲስ አበባ ከተማን 3-2 በሆነ ውጤት አሸንፏል። ሚካኤል ሀብታሙ፣ አቡሽ ረጋሳና ሰይፈዲን ረሺድ የአዳማ ከተማን ግቦች አስቆጥረዋል። ነቢዩ ዳዊትና መሐመድ ናስር ደግሞ የአዲስ አበባ ከተማን ግቦች ያስቆጠሩ ተጫዋቾች ናቸው። የጨዋታው ኮከብ የአዳማ ከተማው ሰይፈዲን ረሺድ ነው። ሌላኛው ጨዋታ ኢትዮጵያ መድን ከወላይታ ዲቻ ያገናኘ ነበር። ኢትዮጵያ መድን 1-0 በሆነ ውጤት አሸንፏል። ሀብታሙ ግርማ በሁለተኛው የጨዋታ አጋማሽ 51ኛው ደቂቃ ላይ ግቧን ያስቆጠረ ተጫዋች ነው። በዚህ ጨዋታ ላይ የኢትዮጵያ መድኑ ተጫዋች ዮናስ ሽፈራው የጨዋታው ኮከብ ተብሏል። በምድብ ላይ ደግሞ የ17ኛ ሳምንት ጨዋታዎች ዛሬ ተደርገዋል። ሐዋሳ ከተማ አርባ ምንጭ ከተማን 2-1 በሆነ ውጤት አሸንፏል። ያሬድ አርጋውና ዚያድ ከድር የሐዋሳን ግቦች ያስቆጠሩ ተጫዋቾች ናቸው። ዳግም ትንሳኤ ደግሞ የአርባ ምንጭን የማስተዛዘኛ ግብ አስቆጥሯል። የአብስራ ደግፌ ከሐዋሳ ከተማ የጨዋታው ኮከብ የተባለ ተጫዋች ነው። ኢትዮጵያ ቡና ወልቂጤ ከተማን 1-0 በሆነ ውጤት ሲያሸንፍ ቴዎድሮስ በለጠ 51ኛው ደቂቃ ላይ የኢትዮጵያ ቡናን ግብ አስቆጥሯል። ቴዎድሮስ በለጠ የጨዋታው ኮከብ በመባልም ተመርጧል። ባህር ዳር ከተማ ደግሞ አምቦ ፊፋ ጎልን 2-1 በሆነ ውጤት አሸንፎታል። ዳግማዊ አባይነህና አማንቲ አቢተላ ሁለቱን ግቦች ለባህር ዳር ከተማ ያስቆጠሩ ተጫዋቾች ናቸው። ቴዎድሮስ ማናለኝ የአምቦ ፊፋ ጎልን ብቸኛ ጎል አስቆጥሯል። የጨዋታው ኮከብ ቻላቸው ሰጤ ነው ከባህር ዳር ከተማ። ሌላው የኢትዮጵያ ሴቶች ከፍተኛ ሊግን የሚመለከት መረጃ ነው። ቅዳሜ ዕለት የተከናወኑ ሶስት ጨዋታዎች ነበሩ። በዚህም መሰረት ኢትዮጵያ ስፖርት አካዳሚ አምቦ ፊፋ ጎልን 2-0 በሆነ ውጤት አሸንፏል። ባህር ዳር ከተማ ከጉለሌ ክፍለ ከተማ 1-1 በሆነ አቻ ውጤት ተለያይተዋል። ቂርቆስ ክፍለ ከተማ ደግሞ ሞጆ ከተማን 2-0 በሆነ ውጤት ማሸነፍ ችሏል። ቀጣይ ጨዋታዎች ከረቡዕ ጀምሮ ይደረጋሉ። ረቡዕ አቃቂ ቃሊቲ ክፍለ ከተማ ከለሚ ኩራ ጋር ይጫወታል። ሞጆ ከተማ ከኢትዮጵያ ስፖርት አካዳሚ ጨዋታቸውን ያደርጋሉ። ሐሙስ ደግሞ ሸገር ከተማ ከአምቦ ፊፋ ጎል፣ ንፋስ ስልክ ላፍቶ ክፍለ ከተማ ከቂርቆስ ክፍለ ከተማ፣ ባህር ዳር ከተማ ከፋሲል ከነማ ጋር ጨዋታቸውን የሚያከናውኑ ይሆናል። በዚህ ሳምንት አራፊው ቡድን የጉለሌ ክፍለ ከተማ ይሆናል ማለት ነው። 17ኛ ሳምንቱን በያዘው የኢትዮጵያ ሴቶች ከፍተኛ ሊግ እየመራ የሚገኘው ቂርቆስ ክፍለ ከተማ ነው። 30 ነጥቦችን ሰብስቧል። ባህር ዳር ከተማ በ28 ነጥብ ይከተለዋል። ሸገር ከተማ ደግሞ በ25 ነጥብ ሶስተኛ ደረጃ ላይ ይገኛል። የከፍተኛ ግብ አስቆጣሪነቱን የፋሲል ከነማዋ ተጫዋች ቤተልሔም ሽመልስ በ8 ግቦች ትመራዋለች። ቅድስት ማቴዎስ ከሸገር ከተማ፣ ምረት ታፈሰ ከሞጆ ከተማ 7 7 ግቦችን በማስቆጠር ሁለተኛ ደረጃ ላይ የሚገኙ ተጫዋቾች ናቸው።